ወላጆች ልጆች ላይ ስልጣን አላቸው ከፈጣሪ የተሰጠ። ይሄ እኮ የሚረባ አይደለም ይላል አባት። ይሄ የሚረባ እኮ አይደለም፣ የነ እከሌ ልጅ አታይም፣ ይሄ እኮ አይረባም ይለዋል። የወደፊት self confidence ኡን እንዴት እየገደለው እንደሆነ አያውቅም። ምን ይሆን የምትሆነው አንተ፣ እንዲህ አንተ መጨረሻ ባሳይ ይሏቸዋል ልጆቻቸውን። እናትየው ያለችው ነገር ልጇ ላይ ይሆናል። ቃላት ይገላሉ። ቃላት የአእምሮ በሽታ ያመጣሉ። ቃላት እስከ ሞት ድረስ ያደርሳሉ። ከአንደበታችን የሚወጡ አዋጆች በጣም ኃይል አላቸው። እኔ እድለቢስ ነኝ ትላለች። እኔ እድለቢስ ነኝ፣ እኔ መቼ ይሳካልኛል ብለሽ ነው? እኔ እኮ አይሳካልኝ፣ የኔ ነገር መቼ ይሳካል ብለሽ ነው? አይሳካም። በልባችን አምነን የምንናገረው ነገር በህይወታችን affect ያደርገናል። የተናገርኩት ነው የሚሆነው። ይሄንን በደንብ ማወቅ አለብን። ከአንደበታችን የሚወጡ አዋጆች በጣም ኃይል አላቸው። ለምሳሌ በእኛ አገር ሰዎች በራሳቸው ላይ የሚያውጇቸው አዋጆች አሉ። እኔ እድለቢስ ነኝ ትላለች። እኔ እድለቢስ ነኝ፣ ደጋግማ ነው ይህን የምትለው አንዷ። እኔ ገድ የለኝም፣ ገደቢስ ነኝ። እኔ እግሬ እርጥብ አይደለም እኮ፣ በቃ የሚሄድበት እኮ ነው የሚበላሸው። እኔ እግሬ እኮ እርጥብ አይደለም። ያኛው ደግሞ እኔ ሰው አይወደኝም እኮ፣ ሰው አይወደኝም፣ በፍጹም ሰው አይወደኝም ይላል። ሰው አይወደኝም። እኔ መቼ ይሳካልኛል ብለሽ ነው? እኔ እኮ አይሳካልኝ፣ የኔ ነገር መቼ ይሳካል ብለሽ ነው? አይሳካም፣ በፍጹም አይሳካም። ለእኔ ሲሆን ነገር ሁሉ ይጠማል እኮ፣ ሁሉ ጊዜ ነው እኮ ነገር የሚጠማው። ለእኔ ሲሆን ሁሌ ነገር እንደጠመመብኝ ነው ይላሉ። ከዛ ምን ይሆናል? እውነትም ገደቢስ ትሆናለች፣ እውነትም እድለቢስ ትሆናለች፣ እውነትም ሰው አይወደውም፣ እውነትም አይሳካለትም፣ እውነትም ነገር ይጣመምበታል። ማን ይህን ያወጀበት? ራሱ በአንደበታችን የምንናገረው ነገር፣ አምነን የምንናገረው ነገር፣ በተለይ በልባችን አምነን የምንናገረው ነገር በሕይወታችን affect ያደርገናል። የተናገርኩት ነው የሚሆነው። ይሄንን በደንብ ማወቅ አለብን። በልጆቻችንም ላይ የምንናገረው ነገር እንደዛው ነው። በራሳችን ላይ እንናገራለን። አየሽ ፍቅር፣ ወላጆች ልጆች ላይ ስልጣን አላቸው ከፈጣሪ የተሰጠ። እኔ ልጆቼ ላይ የምናገረው ነገር እጅግ በጣም ወሳኝ ነው። እንደ አባት በልጆቼ ላይ የምናገረው ነገር በጣም ወሳኝ ነው። ልጆቻችን ምን እንላለን? ሰዎች ምን ይላሉ? ይሄ በስልጣኑን የምታየው መቼ መሰለሽ? እናት ያዘነችበት ልጅ አይተሽ ታውቂያለሽ? እናቱን ሲያስለቅስ ያደገ ሲያድግ በጣም ከባድ ነው የሚሆነው። ስቃዩን ነው የሚያየው። እኔ በህይወት ዘመን አይቻለሁ። እናት ያለቀሰችባቸው ሰዎች ትላልቅ ከሆኑ በኋላ ዘመናቸው በስቃይ ነው የሚያልፈው። እናት አትዘን እና እናት በተለይ አልቅሳ ከረገመችውማ በጣም ከባድ ነው። ስልጣን አላት፣ የመባረክ የመርገም ስልጣን አላት እናት፣ እና በትክክለኛው መንገድ ማለት ነው። አሁን ልጁን ይሄ አይረባም፣ ይሄ እኮ የሚረባ አይደለም ይላል አባት። ይሄ የሚረባ እኮ አይደለም፣ የነ እከሌ ልጅ አታይም፣ ይሄ እኮ አይረባም ይለዋል፣ ይናገርበታል፣ ያውጅበታል። አትረባም ብሎ አዋጅ ያውጅበታል። ተያት እባክሽ፣ እሷ ከንቱ ነች፣ እች እኮ ከንቱ ነች፣ እኔ እነ እንትናን ልጆች ተመልከች፣ የእነ እንትናን ይህችማ ከንቱ ማትረባ ነች ይላሉ። ከንቱነትን ታውጅባታለች እናቷ። ያንተን መጨረሻህን ባሳይ ምን ይሆን የምትሆነው? እንደው አንተ ምን ይሆን የምትሆነው አንተ እንዲህ አንተ መጨረሻ ባሳይ ይሏቸዋል ልጆቻቸውን። በጣም ከባድ ነው። እሱ ትምህርት አይገባውም መቼም፣ አንተ መቼም ትምህርት አይገባህም፣ አንተ ምንም አይገባህም፣ በቃ ብትተወው ነው የሚሻለው ይላል ወላጅ ልጆቹ ላይ። በኃይል dangerous ነው። ከዛ ማለፍ እሱ ደንቆሮ ነው ይላሉ። እነዚህ በልጆች ላይ የታወጁ አዋጆች ናቸው። ይሰራሉ። አባት ሲናገራቸው ይሰራሉ። እናት ሲናገራቸው፣ ልጁ አድጎ ራሱ ካልሰበራቸው በስተቀር፣ እነዚህን አዋጆች በሌላ አዋጅ እስካልቀየራቸው ድረስ በጣም ከባድ ነው እና ልጆቹ ምን ይሆናሉ? የማይረቡ፣ መጨረሻቸው የማያምር፣ ትምህርት የማይገባው። አባትየው ያለው ነገር ልጁ ላይ ይሆናል። እናትየው ያለችው ነገር ልጇ ላይ ይሆናል። ስለዚህ ከአንደበታቸው የሚያወጡትና የሚያውጁት ነገር በጣም ወሳኝ ነው። Quantum physics የሚነግርሽ ምንድን ነው? Thought ራሱ፣ ሀሳብ ራሱ energy ነው።
ስለዚህ አእምሮ ውስጥ ያለ ሀሳብ energy ነው። ያንን ሀሳብ በአንደበቴ በቃላት ሳወጣው the same energy ነው የሚወጣው። Negative energy ሊሆን ይችላል፣ በአንደበቴ ይወጣል። Positive energy ሊሆን ይችላል፣ በአንደበቴ ይወጣል። ኃይል አለው። Negate ካልተደረገ በስተቀር፣ ለምሳሌ ይሆን ይሄ ልጅ የተነገረበትን negative ቃላት በ positive ቃላት ማጥፋት ይችላል። በ negative በ positive ይጠፋ የለም፣ እንደዛ ማድረግ ይችላል። ያ እስካልሆነ ድረስ ግን ይሰራበታል። ያን ለዛ ነው ኃይል ስለሆነ፣ ቃላት ኃይል ስላላቸው ሄደው ያለማሉ፣ የሰውን ሕይወት ሄደው ደግሞ ሊያጠወልጉ ይችላሉ። አሁን አንድ በጣም interesting እንትን አለ፣ ጥናት አለ። ዶክተር ማሳሩ ኢሞቶ የሚባል ጃፓናዊ ነው የሰራው። ለ20 ዓመት ውሃ ላይ ያጠና ነው። ከንጹህ ውሃ ይወስድና በረዶ ያደርግና በ dark field microscope ያያል፣ ክሪስታሎችን ያያል፣ የሚሰሩ ክሪስታሎችን ያያል። ከቆሸሸ ውሃ ደግሞ ይወስድና አሁንም በማይክሮስኮፕ በረዶ ያደርግና ከዛ በኋላ በማይክሮስኮፕ ያያል። በኋላ The Hidden Message in Water የሚል መጽሐፍ ጻፈ። ውሃ ውስጥ ያለ ስውር መልእክት ብሎ መጽሐፍ ጻፈ እና የኒውዮርክ ታይምስ best seller ነበር። በጣም የተሸጠ መጽሐፍ ነው። እሱ ምንድን ነው ያለው የሰራው ጥናት? መጀመሪያ ውሃው አለ። ውሃውን ያስቀምጥና ሙዚቃ ይከፍታል። ለምሳሌ classical music ይከፍታል። ሞዛርት ምናምን አይነት ሙዚቃ ይከፍታል እዚኛው ውሃ ላይ። እዛኛው ውሃ ላይ ደግሞ የማግስቱ ወይ ቆይቶ ደግሞ ሌላ አይነት ይሄ heavy metal የሚባል የሚረብሸው አለ አይደል? እንደሱ አይነት ሙዚቃ ይከፍታል። ሁለቱንም በረዶ ያደርጋቸዋል። በረዶ ካረጋቸው በኋላ በማይክሮስኮፕ ያያቸዋል ክሪስታሎቹን። ይሄ classical music የተከፈተለት ውሃ፣ እሱን የከፈተለት ውሃ በጣም የሚያምሩ ክሪስታሎችን ይሰራል። ያኛው ደግሞ rock ማን ነው heavy metal የተከፈተበት ከባድ እንትኖች አሉ አይደለም? እሱ የተከፈተበት ደግሞ በረዶ አድርጎት ክሪስታሉን ሲመረምር ክሪስታሉ ስብርብር ያለ የሚያስጠላ፣ አሁንም እነሱንም ያሳያል። ስለዚህ music በውሃው ክሪስታሎች ላይ ያለውን ተጽዕኖ ያሳያል። በጣም አስገራሚ ነው። ይሄ ብቻ አይደለም። ጸሎት የተጸለየበት ውሃ፣ ጸሎት ሲደረግበት፣ ውሃው ላይ ሲጸለይበት፣ ከዛ በኋላ የተጸለየበት ውሃ በረዶ እንዲሰራ አድርጎ ክሪስታሎቹን ስታያቸው እንዴት እንደሚያምሩ ማመን አትችይም። ከዛ ደግሞ እርግማን የተደረገበት ውሃ ደግሞ ዝም ብሎ curse የተደረገ፣ እሱን ደግሞ ሲያስጠሉ ክሪስታሎቹ በጣም ነው የሚገርመው። እነዚህን ሰራና ከዛ ንግግሮችስ ብሎ አሰበ። ንግግር፣ ቃላት በውሃው ላይ ተጽዕኖ አለው ወይ ብሎ አጠና። አሁን ውሃውን ያመጣና ያስቀምጣል። ከዛ አንዳንድ ቃላቶች ለምሳሌ "I love you"፣ አንቺ ቆንጆ ነሽ፣ አንቺ ውብ ነሽ፣ እወድሻለሁ፣ እኔ በፍቅር አምናለሁ የሚሉ ቃላቶች፣ የ appreciation፣ የፍቅር፣ የ admiration ቃላቶች ይናገራል ውሃው ላይ፣ ወይም ደግሞ ይለጥፍበታል። "I love you" የሚል ጽሁፍ ይለጥፍበታል ውሃው ላይ። ይሄን እንዲያደረገ አይደለም። እዚህኛው ላይ ደግሞ "I hate you"፣ ልገልህ እፈልጋለሁ፣ በጣም ነው ምጠላህ የሚል ቃል ይናገርበታል ውሃው ላይ ወይም ይለጥፍበታል። አሁን finding ኡን ብትመለከች በጣም ያስገርማል። እዚህ ጋር እወድሻለሁ፣ ፍቅር ነው፣ ደግነት ምናምን ቆንጆ ቃላት የተነገሩበት ውሃ በረዶ ሆኖ ክሪስታሎቹን በማይክሮስኮፕ ሲያያቸው በጣም የሚያማምሩ ክሪስታሎች ናቸው። ይሄኛው ደግሞ እጠላሃለሁ፣ ልገልህ እፈልጋለሁ፣ በጣም ነው ማንምት የንዴት የጥላቻ ምናምን የተነገረባቸው ደግሞ ስብርብራቸው የወጣ፣ በጣም dark የሆኑ፣ ምን እንደሆኑ እንኳን የማትለያቸው አይነት ሆኖ ያሳያል። ስለዚህ conclusion ኑ ምንድን ነው? ከአንደበታችን የምናወጣቸው ቃላቶች፣ የምንሰማቸው ቃላቶች እኛ ላይ ያን ያህል ተጽዕኖ አለባቸው፣ ማድረግ ይችላሉ። ምክንያቱም እኛ የተሰራነው ከውሃ ነው። 67% ውሃ ነን። ስለዚህ ውሃችን ላይ ነው የምትናገሪው። አሁን ለዚህ ነው በራሳችን ላይ የምናወጣቸው አዋጆች፣ በራሳችን ላይ የምናገራቸው፣ እኔ ዝም ብዬ እኔ ማልሳካልኝ ነኝ፣ እኔ ማልረባ ነኝ፣ እኔ እድለቢስ ነኝ፣ እኔ ምን እያልኩኝ ከተናገርኩ እኔ ላይ የሚያመጣውን ተጽዕኖ እኛ ከሚገባን በላይ ቃላቶች ኃይል አላቸው። በጣም መስበር ይችላሉ። በጣም መጠገን ይችላሉ። በራሳችን ላይ የምናውጃቸው ነገሮች፣ የምናገራቸው ነገሮች ኃይል አላቸው። በጣም ከመጠን በላይ ኃይል አላቸው እና የምናውጃቸው አዋጆች እንዲስተካከሉ በራሳችን በልጆቻችን ላይ። እኔ አሁን ዘመዶች እሰማለሁ። ዘመድ ይመጣል፣ አክስት አጎት ይመጣል። አክስት አጎት ይመጣና እንዴ አንቺ እናትሽ ቆንጆ፣ አባትሽ ቆንጆ፣ እህቶችሽ ቆንጆ፣ አንቺ እንዴት ነው ፉንጋ የሆንሽው ይሏታል። በመጡ ቁጥር አክስትየው ይሄንን ይሏታል። ትስቃለች እሷ ግን የሚያመጣባት ተጽዕኖ ግን ቀላል አይደለም። እኔ የምለው አባትህ ረዥም፣ እናትህ ረዥም፣ ወንድሞችህ ረዥም፣ አንተን ምንድን ነው እንደዚህ ያሳጠረህ ይለዋል አጎትየው መጥቶ። ምን እያደረገ እንደሆነ አያውቅም። እንዴት እየጎዳው እንደሆነ፣ self confidence ኡን፣ የወደፊት self confidence ኡን እንዴት እየገደለው እንደሆነ አያውቅም። ጭንቅላት ውስጥ ይሄ ልጅ ስቆ ግን subconsciously በቃ confidence እንዲያጣ ነው የሚሆነው። በልጆች ብቻ አይደለም፣ ትዳር ጓደኞች፣ እኔ የማውቀውን ነገር ልንገርሽ፣ በደንብ በደንብ ማውቃቸው ቤተሰቦች ናቸውና ሲጣሉ ሁል ጊዜ ሚስት ምን ትለዋለች? አንተ አእምሮህ ጤነኛ አይደለም ትለዋለች። በተጣሉ ቁጥር ነው የምትለው። አእምሮ እኔ እኮ ነግሬሃለሁ፣ አንተ እኮ እብድ ነህ፣ አእምሮህ ጤነኛ አይደለም። ደጋግማ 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 ነው የምትለው። አንተ እብድ ነህ፣ አእምሮህ ጤና አይደለም፣ ነግሬሃለሁ እኔ። ጠንክራ ነው ደግሞ የምትለው። በኋላ ምን ሆነ? አእምሮን ታመመ። ባልየው አእምሮን ታመመ። አማኑኤል ገባ። She told him፣ ደጋግማ ነው የነገረችው። አንተ አእምሮ በሽተኛ ነህ እያለች ደጋግማ ነግረዋለች። ታመመ ሰውዬው። Actually ቆይቶ ሞተ ራሱ። ቃላት ይገላሉ። ቃላት የአእምሮ በሽታ ያመጣሉ። ቃላት እስከ ሞት ድረስ ያደርሳሉ። አንድ ልጅ እኔ የማውቀው ሌላ ሰው አንድ ጊዜ የኮሌጅ ተማሪ ሆኖ አንዲት ልጅን ለፍቅር ጥያቄ ጠየቃት። ከዛ አንደኛ በጣም አዋረደችው። ከዛ ከጓደኞቿ ጋር ከሴቶች ጋር ሆነው ደግሞ በጣም ሳቁበት። መልከ መልካም ደስ የሚል ሰው ነው። ሳቁበት፣ አሾፉበት፣ ተናገሩት፣ አንተ እኮ እንዲህ ነህ አሉት ምናምን። ሰውየው አሁን 65 ዓመቱ ነው። ሚስት አላገባም። ሴት ለፍቅር ጥያቄ መጠየቅ ሞቱ ነው፣ ጭንቀቱ ነው። ምንድን ነው የሆነው? እዛ ጋር ዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆኖ የሞከራት ሴት፣ የፍቅር ጥያቄ ያቀረበችለት ሴት የተናገረችው ቃላቶች፣ ከዛ ባገኙት ቁጥር ደግሞ በ group ሆነው ሴቶቹ እሱን የተናገሩት ቃል አድርጎበት አሁን ሴትን ለፍቅር ጓደኝነት ለመጠየቅ አይችልም። 65 ዓመቱ ምናምን ሆኖታል። አላገባም። አለማግባቱም ተይው እንደው እጮኛም ኖሮትም አያውቅም። ስለዚህ ይህን ያህል ኃይል ካለው፣ ቃላት ይህን ያህል ኃይል ካላቸው እንዴት መጠንቀቅ አለብን? ሰዎችን እንዳንጎዳ፣ ከዛ ደግሞ እኛም ደግሞ እንዳንጎዳ። ሰዎች አንዳንድ ነገር በሚነግሩብኝ ጊዜ እሰብረዋለሁ። እኔ አንዳንድ ነገር ሲናገሩ አሟርተው ያውቃሉ ሰዎች እኔ ላይ። አይ በቃ እሱ እንትን ብሏል፣ እንደዚህ ነው ምናምን፣ እግዚአብሔር ይቀጣዋል ብለው ያውቃሉ። ከዛ እኔ ደግሞ ያንን ገለብጠዋለሁ። ምን ሆኜ ነው? ሰብረዋለሁ፣ ሰብረዋለሁ። እንትን ነው ይሞታል ሲሉ እኔ በህይወት እኖራለሁ እላለሁ። አይ እድሜው አጭር ነው ካሉ እኔ 90 ምናምን ድረስ ነው እንደው ምኖረው እላለሁ። እንደው አስረዝመዋለሁ፣ እስከ 91 ዓመቴ እኖራለሁ እላለሁ። ዝም ብለው ከመሬት ተነስቶ አሞታል እኮ ምናምን ካሉ ኧረ እኔ ጤነኛ ነኝ ብዬ አውጃለሁ። አዋጅን በአዋጅ ታውጃለሽ፣ ንግግርን በንግግር ትሰብሪያለሽ። ምክንያቱም ሰዎች የሚናገሩት ነገር ኃይል ስላለው ካልሰበርሽው ከነሱ የወጣውን negative ጠማማ ንግግሮች፣ አሉታዊ ንግግሮች አንቺ ደግሞ positive በሆኑት ለውጠሽ ትሰብሪዋለሽ። ይቻላል እንደዛ energy ን በ negative ም በ positive ማጥፋት ትችላለሽ። እና በተለይ ለወላጆች ማውራት አለብን። ልጆቻችሁ ላይ ማይሆን ነገር አትረባም፣ አትረቢም፣ አትጠቅሚም፣ እንደዚህ ነሽ፣ ዘመድ እየመጣ አንቺ ፉንጋ ነሽ፣ ባሪቾ፣ ቅጽል ስም ማውጣት፣ ታላላቅ ወንድሞች ታናሽ ወንድማቸውን በማይገባ ቃላት በብሽሽቅ ምን ያህል እየገደሏቸው እንደሆነ አያውቁም። ስለዚህ እሱን በጣም ማሳሰብ እንፈልጋለን።